አበባ የኢሬቻ በዓልም እየተከበረ ነው እና ኢሬሳ የሚሉም አሉ። እንግዲህ ቃሉን በአብዛኛው ኢሬቻ የሚለው በስፋት ስለተለመደ ነው ኢሬቻ የሚለው። በዓሉ ከባዕድ አምልኮ ጋር የሚገናኝ ነው፣ ከጣዖት ጋር የሚገናኝ ነው የሚሉ ኃይሎች አሉ።
ውሸት ነው። ኦሮሞን ከሌሎች የኩሽ ህዝቦች የሚለዩት ሶስት ነገሮች ናቸው። የኦሮምኛ ቋንቋ፣ የገዳ ስርዓትና ዋቃን ማምለክ።
እዚህ ደብረ ዘይት ወይም ቢሾፍቱ አካባቢ ለረዥም ጊዜ ሲከበር የባዕድ አምልኮ መሪዎች ማለትም በእነሱ አገላለጽ ጠንቋዮች ይከተሉት ነበር።
አንድ አምላክ አምልኮ ነው፣ ለምን እንደሚደረግ ነው። ግን ጠንቋዮች ናቸው ያሉት የሚባል በኦሮሞ ውስጥ ጠንቋይ የለም።
ጋላ እንደ መደበኛ የኦሮሞ ስም ተደርጎ ነው ኦሮሞ ወይም ጋላ interchangeably መጠቀም እንደሚቻል ተደርጎ ነው ተጽፎ የምናየው።
ጋላ የንቀት ስም ነው።
በአንድ ቃለ መጠይቆ ላይ ዳግማዊ ምኒልክን አላውቃቸውም አሉ ፕሮፌሰር በሚል። እንዴት እሳቸው የታሪክ ምሁር ሆነው ምኒልክን ያህል ባለ ታሪክ አላወቁም፣ በኢትዮጵያ ታሪክ ውስጥ ጎልተው የሚጠቀሱ ንጉሥ ስለነበሩ የሚል ጥያቄ የሚነሳ።
አላውቃቸውም። አፄ ምኒልክ በፍጹም አላገኘኋቸውም።
ምኒልክ ኦሮሞ ይቀርባሉ ወይስ ለአማራ?
ሀብተ ጊዮርጊስን ይወዱታል፣ ቤታቸውን አጠገቡ ሰርተዋል ማለት ኦሮሞን ሁሉ ይወዱታል ማለት አይደለም።
ያው ትውልዱ የተጣራ ታሪክ ይፈልጋል ብዬ ስለማስብ ነው።
እንደዚህ አይነት ነገር የተደረጉበትን ቦታዎች፣ እንዲህ አይነት ነገር የተደረጉትን ቦታዎች ላይ የታሪክ መዝገብ ጉዳይ አይደለም። ሰዎቹን እናውቃቸዋለን። አንዳንዶቹን በስም እናውቃቸዋለን። እነዚህ እጃቸው ጡታቸው ተቆረጠ ለተባለው እኮ እስከ ዛሬ 50 ዓመት በህይወት ነበሩ። እጃቸው ስለተቆረጠ አልሞቱም እኮ።